አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምናላችሁ አለን። ዛሬ የጭነት ዋጋ ይዤላችሁ የጭነት ባጃጅ ዋጋ ይዤላችሁ ቀርብ ያለው እንዲሁም አዋጭ የሆነ ቢዝነስ ነው። ምን ልስራ ብላችሁ ላሰባችሁ አሪፍ የስራ ሀሳብ ነው። በተለይ በክፍለ ሀገር ላላችሁ መጨረሻ ላይ እስከነ ታርጋው እስከነ ምኑ አጠቃላይ ስንት ይፈጃል የሚለውን እምነግራችሁ ይሆናል። መጨረሻ ላይ እንግዲህ ስራ ላይ ያላለ እኛ ራሳችን ገዝተን እየሰራንባት ያለች ባጃጅ አለች። እሷን አሳያችኋለሁ። እሷ እንግዲህ አሁን ላይ ምን ያክል ትሰራለች፣ እንዲሁም የት የት አካባቢ ትሰራለች የሚለውን ደግሞ ምን ያክል ታርጋ አጠቃላይ ፈጀ የሚለውን ሙሉ በዝርዝር እዚሁ ላይ አስረዳችኋለሁ። አሁን ወቅታዊ ዋጋውንም እነግራችኋለሁ ማለት ነው። መጨረሻ ላይ በደንብ አብራርቼ ስለ ስራ ሁኔታ ገዝታችሁ እንደሚያዋጣችሁ እና እንደማትከስሩበት ልሽጥ ብትሉም እንዲሁም ልስራበት ብትሉ ምንም ኪሳራ የሌላት በስነ ስርዓት ከተያዘች ምንም ኪሳራ የሌላት ባጃጅ ናት። ሙሉ መለዋወጫ አብሮ ገብቶላታል። ባጃጁ አሁን ላይ ሌሎች ባጃጆች አሁን ላይ 560 ሺህ እስከ 600 ሺህ የሚሸጡ ባጃጆች አሉ ባለሶስት እግር። እነዚህ ደግሞ ርካሽ ናቸው። ዋጋቸው በጣም በግማሽ ነው የሚቀንሰው። እንግዲህ እነዚህ እቺ ዝቅተኛ ሰማያዊዋ ዝቅተኛ ናት። ቢያንስ 150 ሲሲ ትባላለች። ከ5 ኩንታል እስከ 8 ኩንታል መጫን ትችላለች። ይሄኛው ደግሞ እስከ ከ180 180 ሲሲ ነው። ይሄኛው ደግሞ ከ10 ኩንታል እስከ 12 ኩንታል መጫን ይችላል ትልቁ ማለት ነው። በተለይ ክፍለ ሀገር ላላችሁ እንግዲህ ያለውን ነገር ስናስመለክታችሁ ይሄ ከጀርባ ያለው ይከፈታል። እንደፈለጋችሁ እቃ ጭናችሁ እንደፈለጋችሁ ማውረድ ትችላላችሁ። ለብዙ አይነት ነገር ይሆናል ማለት ነው። እንግዲህ እንደምትመለከቱት ይሄ ሰውም እዚህ ጋር ማስቀመጥ ይችላል። ሰውም ጭናችሁ ብትሄዱ ይሄን ከፍታችሁላቸው እዚህ ጋር ለሰውም እንደዚህ አድርጋችሁ መጠቀም ትችላላችሁ። ተጨማሪ ማለት ነው። ሰዎችም እዚህ ጋር ተቀምጠው መስራት መጠቀም ትችላላችሁ። እንግዲህ አሁን ላይ እነዚህ እየተሸጡ የሚገኙት ይሄ ትልቁ 400 ሺህ ብር ሲሆን እቺ ትንሿ ደግሞ 300 ሺህ ብር ነው እየተሸጠች የሚገኘው። አድራሻ ለምትጠይቁ በመቀሌም አለ፣ በመቀሌ አለ፣ እንዲሁም ደብረ ብርሃን አለ፣ ደሴ አለ፣ ኬሚሴ አለ፣ ደብረ ብርሃን አለ፣ አዲስ አበባ አለ፣ አዳማ አለ። ሁሉም ክልል ከተሞች በሐዋሳም ሁሉም ክልል ከተሞች አድራሉ። እነዚህ ባጃጆች ዋጋቸውም ተመሳሳይ ነው። በዚህ ዋጋ ነው የምታገኙት። እንግዲህ እኔን contact ብታደርጉ በዚህ ዋጋ ሁሉም ቦታ ላገናኛችሁ እችላለሁ፣ ላጋዛችሁ እችላለሁ። እንደምትመለከቱት እንዲህ አድርጋችሁ ደግሞ ረጅም እቃ ልጫን ብትሉ ረጅም የሆነ እቃ እንደዚህ መጫን ትችላላችሁ ማለት ነው። በጣም ቆንጆ ነው። አዋጭነቱን እንግዲህ ወደ መጨረሻ እንመጣበታለን። በቀን ምን ያክል ይሰራል፣ እንዲሁም ደግሞ ወጪው ለታርጋ ምን ያክል ነው የሚለውን እንግዲህ process ኡ አጠቃላይ ለታርጋ እስከ 50 ሺህ ብር በከፍተኛ ይፈጃል። እስከ ንግድ ፍቃድ፣ ሶስተኛ ወገን፣ ቦሎ፣ ታርጋ የመሳሰሉት እስከ 50 ሺህ ብር ይፈጃል ማለት ነው። አዋጭነቱን ደግሞ እንመለከትበታለን። ይሄኛው እንግዲህ እንደምትመለከቱት ትልቅ ባጃጅ ነው። 10 ኩንታል መጫን የሚችል ነው። እስከ 12 ኩንታል መጫን ይችላል። ከዛ በላይ መጫን ትችላላችሁ። ያው ኮርታታው ከ8 እስከ 12 ነው የሚለው። እችኛቱ ትንሿ ደግሞ ያው ከ5 ኩንታል ጀምሮ ትጭናለች። እንግዲህ እናንተ ብትሰሩባትም ሆነ ገዝታችሁ ብታስቀምጧት ዋጋ እየጨመረ የሚሄድ ነው። እንግዲህ common የሆነ ዋጋ ነው ዋጋቸው። እነዚህ ዋጋቸው አሁን ላይ በጣም ርካሽ የሆነ ዋጋ ነው ዋጋቸው። መግዛት ለምትፈልጉ ስልክ አስቀምጥላችኋለሁ። የመጀመሪያ comment ላይ በዛን የማናገር ትችላላችሁ። ደውላችሁ በተለያዩ አቅጣጫ አድራሻ አለን። በሚቀርባችሁ ቦታ መውሰድ ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት አሁን ላይ አዋጭነቱ እንዴት ነው ካላችሁኝ፣ እንግዲህ አንድ ቢያጆ ለመስራት አሁን ላይ የቤንዚን ችግር ነው ያለው። እንግዲህ ችግሩን ስነግራችሁ የመጀመሪያ ችግሩ ይሄ ነው። ሌላኛው እቺ በስራ ላይ ያለች ናት። በስራ ላይ እየሰራች ያለች ናት። አንድ ቦታ ደረስ ብላችሁ መለስ ካላችሁ ኮንትራት ቢያጆ ከ400 እስከ 500 ነው የምትነጋገሩት። በጣም ቆንጆ ነው ማለት ነው። ቢያንስ ሁለት ሶስት ቢያጆ ብትሰሩ 1000 ብር ገቢ ታስገባላችሁ ማለት ነው። እንግዲህ በቀን 1000 ብር የሚሰራ ባጃጅ በወር እስከ 30 ሺህ ብር ድረስ መስራት ይችላል ማለት ነው። እንግዲህ በተለይ ስራ ያለበት ቦታ እንግዲህ ክፍለ ሀገር ላይ ነው ብዙ ጊዜ ስራ ያለው። እንዲሁም ጭነት ረጅም ርቀትም ያላችሁ በአሪፍ ዋጋ ኮንትራት ተናግራችሁ መጫን ትችላላችሁ። በተለይ በገበያ ጊዜ እነዚህ በጣም ይሰራሉ። ገበያ ባለ ጊዜ በጎችም ፍየሎችም የገበያ እቃ ማመላለስ ይችላሉ። ከአንድ ከተማ ወደ ከተማ መንቀሳቀስ ይችላሉ። ረጅም ርቀት መሄድ ይችላሉ። በአንዴ full ከተደረገ ረጅም ርቀት መጓዝ ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል።
በቀን በትንሹ 1000 ትሰራላችሁ። አልሰራችሁም ከተባለ እስከ 2000 ትሰራላችሁ። እንግዲህ ለዛሬ ያስኩላችሁ የባጃጅ ዋጋ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ምን ልስራ ብላችሁ እንዲሁም ገንዘብ ያስቀምጣችሁ ካላችሁ እንደዚህ ገንዘባችሁን ስራ ላይ ብታውሉት። አሁን ይህ እንግዲህ እስከ 400 ምናምን ሺህ ብር እንግዲህ የፈጀ ባጃጅ ነው። ልሽጥ ቢል ምንም ኪሳራ ያለበትም፣ እየሰራም ሁሉ ነገር ስለጨረሰ፣ ታርጋውንም ሶስተኛ ወገኑም ፍቃዱንም ስለጨረሰ ቀጥታ ወደ ለማንኛውም ሰው መሸጥ ይችላል ማለት ነው። እንደተመቻችሁ ተስፋ አድርጋለሁ። በቀጣይ ምን ይሰራ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።